በትግራይ ክልል የሰላማዊ ዜጎችን ሞት በተመለከተ በዓለም አቀፍ መገናኛ ብዙኃን የሚወጡ መረጃዎች ያልተረጋገጡና ካልተሳካ የፖለቲካ ፍላጎት የተነሳ የሚለቀቁ መሆናቸውን የአስቸኳይ ጊዜ አዋጅ መረጃ ማጣሪያው አስታወቀ። መረጃው ማጣሪያው ባወጣው መግለጫ ሕግን በማስከበር እርምጃ ወቅት የተከሰተ ማንኛውም ሞት መንግስት እንደሚያሳዝነው ገልጿል። የአንድ ግለሰብ ሞትም በጣም ብዙ ነው በማለት በንጹሐን ላይ በሚደርስ ጉዳት ሐዘን እንደሚሰማውም በመግለጫው ላይ አስፍሯል። ሆኖም በነበረው ሕግን የማስከበር እርምጃው በመከላከያ ሰራዊት ጥንቃቄ የተሞላበት እቅድና ሙያዊ ስነ ምግባር በሰላማዊ ዜጎች ላይ ጉዳት ማጋጠሙን የሚያሳይ መረጃ እንደሌለም ነው የገለጸው። ትላንት ምሽት 3 ሰዓት ላይ በአዲስ አበባ አያት አደባባይ አካባቢ በሱቆች ላይ የተነሳው እሳት ወደ ሌሎች ሳይስፋፋ በቁጥጥር ስር መዋሉ ተገለጸ። በሱቆች ላይ የተነሳው የእሳት አደጋ በተደረገው ፈጣን ከፍተኛ ርብርብ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ ጽሕፈት ቤት አስታውቋል። የከተማ አስተዳደሩ የእሳት አደጋው ወደ ሌሎች ሱቆች እንዳይዛመት የእሳትና አደጋ መከላከያ ሰራተኞች፣ የአካባቢ ማህበረሰብና የጸጥታ አካላት ላደረጉት ርብርብ ምስጋና አቅርቧል። ህብረተሰቡ ተመሳሳይ ችግሮች እንዳይከሰቱ ጥንቃቄ በማድረግ አካባቢውን እንዲጠብቅም ጥሪ ቀርቧል። በ2013 በጀት ዓመት በ6 ወራት ውስጥ የቆዳ ኢንዱስትሪ ልማት ኢንስቲትዩት 17.7 ሚሊዮን ዶላር ገቢ ማግኘቱን ገልጿል። የኢንስቲትዩቱ የኮሚኒኬሽን ዳይሬክተር አቶ ብርሃኑ ሰርጃቦ ለኢትዮ ኤፍኤም እንዳሉት ካለቀለት ቆዳና ከቆዳ ነክ ምርቶች 11.9 ሚሊዮን ዶላር፣ ከጫማ 3 ሚሊዮን ዶላር፣ ከጓንት 2.1 ሚሊዮን ዶላር፣ ከአልባሳትና ከእቃዎች ደግሞ 2.8 ሚሊዮን ዶላር ገቢ መገኘቱን አብራርተዋል። በዚህም ለማሳካት ከተያዘው እቅድ ጋር ሲተያይ 33.5% ማሳካት ተችሏል። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም እጅግ ዝቅተኛ ገቢ እንደተገኘ አቶ ብርሃኑ ተናግረዋል። ለእቅዱ ማነስ ዋነኛው ምክንያት ኮቪድ-19 ነው ተብሏል። በ2012 ዓ.ም. በ6 ወራት ጊዜ ውስጥ 49.5 ሚሊዮን ዶላር ገቢ ተገኝቶ እንደነበር ያስታወሱት አቶ ብርሃኑ በዚህ ዓመት ግን በወረርሽኙ ምክንያት የዓለም ገበያ ዝግ በመሆኑ በሚፈለገው መልኩ ቆዳና የቆዳ ምርቶችን መሸጥ አልተቻለም ብለዋል። የቆዳና ሌጦ የጥራት ችግር አሁንም ባለመቀረፉ ሌላኛው እንቅፋታችን ነበር ሲሉ ተናግረዋል። የኮሚኒኬሽን ዳይሬክተሩ አቶ ብርሃኑ የቆዳ ኢንዱስትሪ ልማት ኢንስቲትዩትም በሞጆ የቆዳ ጥራት ላቦራቶሪ እየገነባ እንደሆነ ማሳወቁ ይታወሳል። የውጭ ጉዳይ ሚኒስቴር የኢትዮጵያን የቆዳ ምርቶችን ለዓለም ሀገራት በሚገባ እያስተዋወቀ መሆኑንም ከኢንስቲትዩቱ የተገኘው መረጃ ያሳያል። ባለፉት 6 ወራት ሕግን በተላለፉ የንግድና የማምረቻ ድርጅቶች ላይ እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ባካሄደው ክትትልና ቁጥጥር ሕግ ተላልፈው በተገኙ 46 ድርጅቶች ላይ ከማስጠንቀቂያ እስከ እገዳ የሚደርስ አስተዳደራዊ እርምጃ መወሰዱን በሚኒስትሩ የገበያና ፋብሪካ ኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ተከተል ጌቶ ተናግረዋል። የንግድና የማምረቻ ድርጅቶቹ እርምጃ የተወሰደባቸው ከተሰጣቸው የንግድ ስራ ፈቃድ ውጪ በመነገድ፣ ባልታደሰ የንግድ ስራ ፈቃድ በመነገድ፣ በምርት ጥራት መጓደልና ብሔራዊ የምልክት አጠቃቀም መመሪያን ተግባራዊ ባለማድረግ ምክንያት መሆኑን ዳይሬክተሩ ገልጸዋል። የንግድ ድርጅቶችም ሆነ የማምረቻ ተቋማት ስራቸው በስነ ምግባር መስራት እንዳለባቸውም አጽንኦት ሰጥተዋል። በቀጣይም ሚኒስቴር መስሪያ ቤቱ ለጥራት ብሎም ለአዋጆች ተግባራዊ መሆን ልዩ ትኩረት ሰጥቶ እንደሚሰራ የጠቀሱት ዳይሬክተሩ ሕግና ስርዓትን ተላልፈው የሚሰሩ ድርጅቶች ከድርጊታቸው እንዲቆጠቡ ለማሳሰባቸው ከንግድና ኢንዱስትሪ ሚኒስቴር ብስራት ሬዲዮ ያገኘው መረጃ ያሳያል። የአማዞን መስራችና ባለቤት ጄፍ ቤዞስ ከኩባንያው ስራ አስፈጻሚነት እንደሚለቅ አስታወቀ።
ቤዞስ ከ30 ዓመት ዕድሜው ጀምሮ አምጦ የወለደውን ድርጅቱን የሚለቀው ሌሎች ስራዎች ላይ ለማተኮር በማሰቡ ነው ተብሏል። ሆኖም ከአማዞን የዕለት ተዕለት ስራ አስፈጻሚነት ቢለቅም የበላይ ጠባቂ ሆኖ መስራቱን አይተውም። እዚህ ውሳኔ ላይ ደረስኩት ጊዜና ጉልበቴን ሌሎች ስራዎች ላይ ለማድረግ ስለፈለግኩ ነው ብሏል ቢሊዮነሩ ጄፍ ቤዞስ። የዓለም ቢሊዮነር ቤዞስን በስራ አስፈጻሚነት የሚተኩት አንዲ ጄሴ ይሆናሉ። አንዲ የአማዞን cloud computing business ክፍል ኃላፊ ሆነው የቆዩ ናቸው። ጄፍ ቤዞስ ከስራ አስፈጻሚነት በይፋ የሚለቀው በዚህ በያዝነው የፈረንጆች ዓመት አጋማሽ ይሆናል። የአማዞን ስራ አስፈጻሚ ሆኖ መስራት ፋታ የለውም፣ ጊዜና ጉልበትን ያሟጥጣል። እንዲህ አይነት ኃላፊነት ላይ መሆን ሌሎች ነገሮች ላይ ለማተኮር ጊዜ አይሰጥም ይላል ቤዞስ በይፋ በጻፈው የመልቀቂያ ደብዳቤ። እንደ በላይ ጠባቂ ሆኜ በዋና ዋና የአማዞን ጉዳዮች ብቻ እየተሳተፍኩ ትኩረቴ ግን ለሌሎች ድርጅቶቼ መስጠት እፈልጋለሁ ብሏል በዚሁ ደብዳቤ ቤዞስ። ቢሊዮነር ቤዞስ አሁን ትኩረት ሊያደርግበት የፈለጋቸው የስራ ዘርፎች በህዋ ትራንስፖርት ላይ የሚያተኩረው ብሉ ኦሪጂን እንዲሁም ዋሽንግተን ፖስት ጋዜጣ ህትመትና ሌሎች የግል ፍላጎቶቹ ላይ ነው። በፍጹም ጡረታ እየወጣው አይደለም። ጉልበቴና የመንፈስ ጥንካሬ አሁንም እንዳለ ነው። ነገር ግን ትኩረቴን ሌሎች ነገሮች ላይ ለመዋል ስለፈለግኩ ብቻ ነው ብሏል ቤዞስ በዚሁ ደብዳቤ። ቢሊዮነሩ ቤዞ አሁን 57 ዓመቱ ነው። የአማዞን የበይነ መረብ ገበያን የጀመረው በ1994 ሲሆን ያን ጊዜ መጽሐፍ በበየነ መረብ የሚሸጥ ትንሽ ድርጅት ሆኖ ነበር አማዞን የተመሰረተው። አሁን አማዞን በመላው ዓለም 1.3 ሚሊዮን ሰራተኞች አሉት። በ2020 ዓ.ም ብቻ የአማዞን ጠቅላላ ሽያጭ 386 ቢሊዮን ዶላር አልፏል። ይህም የሆነው በኮቪድ ወረርሽኝ ምክንያት የበይነ መረብ ገበያው ስለደራ ነው። ጄፍ ቤዞስ በፎርበስ የሀብት ዝርዝር ውስጥ የተጠቀሰለት ሀብቱ 192 ቢሊዮን ዶላር ደርሷል። ፖለቲከኞቹ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ሸምሰዲን ጣሃ የረሃብ አድማ ማድረግ ከጀመሩ 6 ቀናትን እንዳለፋቸው ከጠበቆቻቸው መካከል አንዱ የሆኑት አቶ ቱሊ ባይሳ ለቢቢሲ አረጋግጠዋል። እንደ አቶ ቱሊ ከሆነ ደንበኞቻቸው የረሃብ አድማ እያደረጉ ያሉት የፖለቲከኞችን እስርና በመገናኛ ብዙኃን ላይ የሚደርሰውን ጫና በመቃወም ነው። ጠበቃው ቱሊ ባይሳ ፖለቲከኞቹ እያደረጉ ያሉት የረሃብ አድማ እንዳደከማቸው ገልጸው ደንበኞቻቸውን ለማነጋገር በሄዱበት ወቅት ወጥተው ሊያነጋግሯቸው ስላልቻሉ ተኝተው ባሉበት ለማነጋገር ተገደናል ሲሉ ለቢቢሲ ደንበኞቻቸው ያሉበትን ሁኔታ አብራርተዋል። ትላንት ማክሰኞ ጥር 25 ደንበኞቻቸውን ሄደው ማነጋገራቸውን የሚያስረዱት አቶ ቱሊ የረሃብ አድማ ከጀመሩ ስድስተኛ ቀናቸው ነው። ከዚህ ቀደም ልንጠይቃቸው ስንሄድ መጠየቂያው ስፍራ ጋር መጥተው ነበር የሚያነጋግሩን። አሁን ግን ወደዛ እንኳን መጥተው ሊያነጋግሩን ስላልቻሉ በተኙበት ቦታ ሄደን ነው ያነጋገርናቸው ብለዋል። ድምጻቸውም ሰውነታቸውም ተዳክሟል ሲሉ ተናግረዋል። የታሳሪ ቤተሰቦችም ተከሳሾቹ እያካሄዱ ባሉት የረሃብ አድማ መዳከማቸውን ይናገራሉ። የአቶ ጀዋር መሐመድ እህት የሆነችው ራቢያ ሲራጅ ትላንት እነ አቶ ጀዋርን ለመጎብኘት መሄዷንና ያሉበት ሁኔታ ከተመለከተች በኋላ መረበሿን ተናግራለች። በጣም ተዳክመዋል። ትግል ላይ ነው ያለነው። አንበላም አሉኝ። መቆም እንኳን አይችሉም። ያሉበት ሁኔታ ማየት አቅቶኝ ወጣውኝ ስትል ተናግራለች። አቶ ቱሊ እንደሚሉት ደንበኞቻቸው የሕክምና አገልግሎት ካስፈለገን በመረጥነው የሕክምና ስፍራ አገልግሎት ይሰጠን ማለታቸውን ተከትሎ የደንበኞቻቸውን አቤቱታ ተቀብለው ለማረሚያ ቤቱ አስተዳደር ማመልከቻ አስገብተው መውጣታቸውን ተናግረዋል። ይህንን የጠበቃውን መረጃ በተመለከተ የማረሚያ ቤቶች አስተዳደር ተጨማሪ መረጃ እንዲሰጠን ያደረግነው ሙከራ አልተሳካም ሲል ቢቢሲ አስነብቧል።